Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አይጠበቅባችሁም። ግን ምንድን ነው የሚጠቅመው? ምንድን ነው በዚህ ትግል ላይ የእናንተ ወጥቶ እንደዚህ ማሽቃበጥ ምንድን ነው ነው? ለጠላት የምመልሰው አገሩን ጥሎ የሚሄድ መሪ አይደለም። የምንጠላው ሁሉ እንድንወደው ያደረገን መሪ ነው። Period። አገሩን ጥሎ የትም አይሄድም። ይኸው ከካሳጊስታ ከካምፕ ከዛው ከጫካ ውስጥ የለቀቀውን ቪዲዮ share አድርጌላችኋለሁ። አገሩን ጥሎ የሚሄድ መሪ አይደለም። ይሄ ሁሉ መከራ የሚያየው እኮ ሌብነትን አልቀበልም፣ ባርነትን አልቀበልም፣ አጎብዳጅ አልሆንም ስላለ እኮ ነው። አይደለም እንዴ? በሌላ በኩል ብናየው ማለት ነው፣ ዛሬ በየከተሞቻችን የራሳችን ሰዎች ባንዳ ሆነው እየተገኙ አይደለም እንዴ? ለምንድን ነው እሱ ላይ ይሄን ያህል ትኩረት የሚደረገው? እንደውም በዚህ ሰዓት፣ በተለይ በዚህ ሰዓት ብዙ ትኩረት ባይደረግበት ሰውየው ላይ ጥሩ ይመስለኛል። ከዛ በላይ የሚያሳስቡን በየቀበሌው በየወረዳው ተሹመው ቁጭ ብለው እየካዱ ያሉ ባንዳዎች ስንት አሉ። ስንት የሚያሳስበን ነገር እያለ በዛ እንሂድ እና 100% የምነግራችሁ አገሩን ህዝቡን ጥሎ አይሄድም። ደግሞ ይሄ ጦርነት በሚገርም ሁኔታ በድል የሚጠናቀቅ ጦርነት ነው። ምንም ጥርጥር የለውም። ማለት እስከሚቀጥለው አርብ ድረስ ነው የምነግራችሁ። ከዛ ግን የሚያሳዝነው ነገር፣ እኔ የሚያሳስበኝ ነገር ምንድነው? ከጦርነቱ በኋላ የህወሓት የላካቸው አካላት የፈጸሙት በደል እጅግ የከፋ እንደሆነ ነግሬያቸዋለሁና ያ በደል ይሄ ሁላችንም ስናየው የተደረገው ነገር ምን አይነት አመለካከት ይኖረናል በሚለው ባወራ የበቀል መሆን የለበትም። በተለይ በህዝብ ደረጃ የተሻለን ሆነን መገኘት አለብን። ምክንያቱም ህወሓት ያደረገው ነገር ምንድነው? የሐሰት ድራማዎች ተሰርተው እንደምታውቁት አንድ 500,000 የትግራይ ንጹሃን አለቀ፣ ይሄ ሁሉ ተደረገ እንዲህ ብለው ህዝቡን ራሱ አሳስተው ልከውት ሄዶ ግን ወንድሞቹ ላይ በቀል አደረገ። መጥፎ ስህተት ሰራ። አያችሁ፣ ስህተት በቀል ተበቀል ብለው ልከውት አመራሮቹ ከየትኛውም አካል ጋር ሰላም እንዲኖረው ስለማይፈልጉ ብቻ እነዚህ ወጣቶች በነዛ ተልከው ሄደው የፈጸሙት በደል፣ የፈጸሙት ነገር እጅግ አጸያፊ ነው። እውነቴን ነው የምነግራችሁ። ብዙ ነገር የምታዩት ነገር አለ። አሁን ጦርነቱ ያልቃል፣ ችግር የለውም። ጦርነቱ ሲያልቅ ግን እጅግ ብዙ አሰቃቂ ነገሮች፣ ብዙ ጉዳቶች፣ ብዙ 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 ሰው ነው የተገደለው። ይሄ ውሸት አይደለም። ብዙ ነው የረሸኑት። እውነቴን ነው የምነግራችሁ። እንዴት ብዬ ልንገራችሁ? በኮምቦልቻ፣ በደሴ፣ በወልዲያ፣ በላሊበላ area በየገቡባቸው ሰተት ብለው የገቡባቸው ከተሞች እየተጨበጨበላቸው ኤይ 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 የተባለ ማለት ቁጭ ብለናል። ዳሸን ባንክ በር ላይ ፎቶ ይነሳል፣ ክላሹን ይይዛል። አንድ ተኩስ የለም። እከሌን ይዘነዋል ይላል። ብዙ በደል ተሰርቷል። እኛ ግን ከዚህ ጦርነት በኋላ የልባችን የእርቅ መሆን አለበት። የእርቅ ስላችሁ ምን መሰላችሁ? ወደ በቀል እንዳንገባ እና እነሱ ወደሚፈልጉን መንገድ የጨለማ ውስጥ እንድንገባ አልፈልግም። ድጋሚ ህወሓት የሚባል ፓርቲ ከነ ሰይጣን እንትኑ ከነ ጂኒው ወደ ሳጥናኤል ይገባል እንጂ የእነሱን ስሜት ወስደን ለበቀል እንድንዘጋጅ አልፈልግም። ዛሬ መናገር የምንፈልገው ነገር ይሄ ነው። ገባችሁ? ሄዶ ደግሞ በዚህ ያለው አማራው ሄዶ ትግራይ ክልል ሄዶ ገደላችሁኝ ብሎ እንዲበቀል አልፈልግም። በጣም የማልፈልገው ነገር አንዱ ይሄ ነው። ምክንያቱም ህወሓት የሚፈልገው ነገር ይሄ ነው። እልቂት ይፈልጋል፣ በቀል ይፈልጋል። ያቺ አገር ሰላም እንዲኖራት አይፈልግም። ጥፋቷን ነው የሚፈልገው። በቃ ገባችሁ አይደል? ይሄ እየጠሉ በምድር ላይ እንደ ህወሓት እየጠላ የመራ የለም። ክፉዎች ናቸው። በቃ ሲፈጠሩ ልክፍታም ሆኖ ነው የተፈጠሩት። ይቅርታ አድርጉልኝ፣ ልክፍት ነውና እኔ ዛሬ የምመክረው በዛ area የአፋርንም የአማራንም ህዝብ የምመክረው ምክር ይሄ ጦርነት ማለቁ አይቀርም። ካለቀ በኋላ ወደ በቀል አንሄድ። ለሰሩት ስራ በቀልም አያንሳቸው። ግን ደግሞ ኢትዮጵያዊነት ይቅር ባይነት ነውና ይህ ጦርነት ሲያልቅ ወደ በቀል መገባት የለበትም ባይ ነኝ። በዚህ የማትስማሙ ልትኖሩ ትችላላችሁ። Understand አደርጋለሁኝ። ግን ደግሞ ሀገሩን እንደሚወድ የተወሰነ ልክፍታም አንድ ቅዘናም በሬ ብዙ ቅዘናም መሀል ከገባች ሁሉንም ቅዘናም ታደርጋለች። እና እንደው የምለምነው የአፋርንም የአማራንም ህዝብ ዛሬ በተለይ ዛሬ የምለምነው ይሄ ጦርነት ሲያልቅ ወደ በቀል ተነስተን ሄደን እነሱን ደግሞ እንውቀጥ የሚል ነገር ላይ በፍጹም እንዳታስቡት የሚል ምክር ነው የምመክረው። እንደ ወንድማችሁ የኔ አመለካከት ነው። ከዛ በተረፈ ምን አይነት damage ሰሩ እናንተ ውሸት ነው ፕሮፓጋንዳ ነው የሚባለው፣ ያው እንደምታውቁት ከነሱ ጋር መግባባት አይቻልም። አያዳምጡ፣ ጆሮአቸውን ይዘው ነው የሚያወሯችሁ። እነሱ ያወራሉ፣ እናንተን አያዳምጧችሁም። ያው style ኣቸው እንደዚህ ነው፣ አይሰሙም። ኧረ እኛ ነው የሞት ነው፣ እኛ ነው የተገደለው፣ እኛ ነው የተገፋ ነው፣ እኛ ነው የተከዳ ነው ይሏቸዋል። ኧረ እኔ ቤት እንደዚህ ተከስቷል፣ ኧረ እባካችሁ አይሰሙም። በቃ እኔ ቅዱስ፣ እኔ ጀግና፣ እኔ ሟች፣ እኔ ታሳሪ እንዲህ ነውና ጆሮውን ይዞ የሚያወራን ሰው ማዳመጥ አይቻልም እና ሌላ ትርጉም አለው፣ የምናየው ነገር ይሆናል። ወደ ራሳችን ደግሞ ኢትዮጵያዊ ነን ደግሞ ብለው ደግሞ እንትን የሚያደርጉ አክቲቪስቶች ደግሞ አሁን ማንን እየጠቀሙ እንደሆነ አይገባኝም። አሁን ለምንድን ነው በዚህ ሰዓት ላይ ተቃውሞ ካለን መንግስት ላይ ጊዜው አለ። ገባችሁ? በምዕራባውያን የተቀጠሩ ገረዶች ሀገር እያጠፉ ባሉበት ሰዓት ከመንግስት ጋር መጣላት ሀገር መውደድ አይደለም። ምንድነው ትርፋችሁ ምንድነው? እና በግልጽ ደግሞ እንደተከፈላቸው አሁን በተለይ አሁን ያስታውቃል። በቃ እንዲህ በሉ አጀንዳ ተሰጥቷቸው ይሄንን ብቻ አውሩ። በነገራችን ላይ ትላንትና ነው ከትላንት ወዲያ ይሄ ደሩ ዘሐረሮ የሚባል ቆሻሻ ልጅ በሆነ ስልክ ደውሎ ሲሰድበኝ ነበር። ደሩ ዘሐረሮ አሁን በህይወታችሁ ሰውን ሁሉ እንዳታምኑ የሚያደርጋችሁ ቆሻሻ ልጅ ነው። ህወሓትን መደገፍ መብቱ ነው። ብዙ አመት ህወሓትን ሲቃወም እናውቀዋለን። ደሩ ዘሐረሮ ተግባብተናል። ደሩ ዘሐረሮ የትግራይ ተወላጅ ነው። ራሱ ተናግሯል፣ ራሱ ገልጿል። መታወቂያውን አውጥቶ ሁሉ ማስረጃ አለ። መብቱ ነው። ገባችሁ? ስለዚህ ለምን ደገፈ ህወሓትን ተብሎ ብዙ መገረም አይገባም። ከሱ ጋር ጊዜያችሁንም እዛ ስትሰዳደቡ ምናምንም አታሳልፉ። ሲሰድበኝ ነበር። አሁን በሌላ ስልክ ደውሎ ዝም ብዬ ሳዳምጠው ነበር። ገባችሁ? ህመም ነው፣ በሽታ ነው፣ ልክፍት ነው፣ የሚለቅ ነገር አይደለም። እንደውም ከሱ page ም ላይ ሄዳችሁ ብዙም እንደ ሰው ቆጥራችሁት እሱን ከሱ ጋር መነጋገሩ ጥሩ አይደለም። እሱ ይሄ እነሱ ይቅርታ አድርጉልኝ፣ ክፉ ቃል ሊወጣ ነው ካፌ። እነሱ ሴተኛ አዳሪዎች ናቸው። ሴተኛ አዳሪ ሲኮን ይሄም ገንዘብ ይሰጣል፣ ያም ገንዘብ ይሰጣል። በገንዘቡ ልክ እንጂ ይሄ አገራዊ ስሜት ወይ የብሔር ምናምን ነገር አይደለም። አንድ ሰዓት ስራ ሰርተው አያውቁም። እኔ አሁን ይሄንን አውርቼ ስጨርስ ሀገር የሚያክል equipment operate አደርጋለሁ፣ ሄጄ ስራ አለብኝ you know። ስለዚህ በትርፍ ጊዜ አገሬን ለማገልገል ይሄንን ነገር አደርጋለሁ እና እነዚህ አክቲቪስቶችን ተዋቸውና ኢትዮጵያዊ ነን ብለው ገብተው ግን የሚያደርጉት ነገር የበለጠ የህዝቡን ስነ ልቦና የሚጎዳ ነገር ነው። እና 360 ዛሬ ስም እየጠራው ልናገር ምናምን የመሳሰሉት እነዚህ ነገሮች እና ሄዷል፣ ጠፍቷል ምናምን ነፍሴ ወታደር ነው። ወታደር ደግሞ ስለ ሀገሩ የሚያስበው ነገር የታወቀ ነው። ምንም ፍንክች የለም እና እየተዋጋ ነው ያለው። ይልቁንስ ስለ ራሳችሁ መሪዎች ብትጨነቁ ይሻላል። የት ናቸው ያሉት? እንዴት ናቸው? ያ የውሸት ፎቶ የተለጠፈ አለ እንግሊዝ አምባሳደር by the way የትኛውም አምባሳደር ያለ ኢትዮጵያ እውቅና በክልል ደረጃ መንቀሳቀስ አይችልም። እና አንዳንድ fake ፎቶዎች ስላየ ነው አያገባኝም። እኔ መሪ ሞት አልሞት አይደለም፣ መሪዎች ሊሞቱ ይችላሉ። ግን የሚያሳስበኝ ያ እርኩስ አመለካከት ነው። ያ አመለካከት እንዴት ሊለወጥ ይችላል? አለቃዬን ልትገለው ትችላለህ። የአለቃዬ መንፈስ እኔ ላይ ካለ ግን አለቃዬን ስለገደልክ ያንን መንፈስ ታሸንፈዋለህ ማለት አይደለም፣ አይደለም። ስለዚህ ያን መንፈስ እንዴት እናሸንፈዋለን? በውስጥ ያለው መንፈስ ነው መውጣት ያለበት። በጸበል ነው የሚወጣው። እንግዲህ የምናየው ነገር ነው የሚሆነው። ስለዚህ በዚህ ዙሪያ ትላንትና አዲስ አበባ ላይ የተደረገው ሰልፍ በጣም ደስ ይል ነበር። በቃ እንዴት ብዬ እንደምነግራችሁ አላውቅም። በእንግሊዝ ኤምባሲ፣ በአሜሪካ ኤምባሲ this አሁን እኛም ድምጽ የምናሰማው እንደዚህ እንደዚህ awareness ለመፍጠር ነው። ትላንትና ቀን ላይ ለአሜሪካ ኤምባሲ የተሰጠው ማስጠንቀቂያ ደስ ይላል። አሁን የሚቀጥለው ማስጠንቀቂያ ምንድነው? የሱዳን ዜጎቿን ዲፕሎማቶቿን ይዛ ከሀገር መውጣት አለባት ማለት ነው፣ የሚያሳስባት ከሆነ። ምክንያቱም ወደ ሽብሩ ተቀላቅለዋል። ሱዳኖችም እንዳያችሁት አሁን ህዝቦቻችን ውጡ። አሁን ሱዳን ህዝቧን የህዝቤን ውጡ የምትል ሀገር ናት። ያው ዛሬም ከሰዓት አካባቢ በእነሱ ስንት ሰዓት midday ነው የሚሆነው፣ እርስ በርስ እየተፋጩ ነው። እዚህ ምድር ላይ unsafe ይሄ ሽብር ነው። ምዕራባውያኑ ናቸው የሚለኩሷቸው። አሁን ሁሉን የአፍሪካ ሀገሮች ውጡ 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 አሏቸውና እነሱ አልሰማ ሲሉ ሱዳንን፣ አሁን ሱዳን የምትጋለብ ፈረስ ናት፣ እንደ ድሮ እንደ ህወሓት ማለት ነው። ገባችሁ? ስለዚህ መንግስት እንደዚህ ተቀናጅቶ ከህዝብ ጋር ሲሰራ ጥሩ ነው። እንዲህ ስንናበብ ጥሩ ነው። ተግባባ። ስለዚህ አሁን ማስጠንቀቂያ ለአሜሪካ ኤምባሲ ተሰጠ፣ ሽብር አትንሱ፣ የመጨረሻ ማስጠንቀቂያ ብሎ ተሰጥቷቸዋል። በሚቀጥለው የኢትዮጵያ መንግስት መውሰድ ያለበት እርምጃ ምንድን ነው? እንደነገርኳችሁ ሽብር ሊነሳ ነው የፍንዳታው ያልኳችሁ serious case ነው። ይሄ መንግስት በደንብ ጉሮሮ በጉሮሮ ተያይዞ what is your evidence እና evidence ኣችሁ ምንድን ነው? የት ነው evidence ያለው? ምክንያቱም ይሄ የሀገር የሉዓላዊነት ጉዳይ ነው። እኛ ሳናቅ investigate ያደረጋችሁት ነገር ካለ ይሄ በእኛ አገር ላይ ኢንተርፖል ነው እንደዛ ማድረግ የሚችለው። ኢንተርፖል ይባላል። የውጭ ሀገሮች የትም ሀገር ሄዶ አንዳንድ ነገሮችን ማስፈጸም የሚችል ኢንተርፖል ይባላል። ስለዚህ US ኤምባሲ ኢንተርፖል አይደለም። ስለዚህ ያንን ያክል መብት የለውም አንድ ሀገር ላይ investigate ማድረግ። የራሱን ዜጎች የመጠበቅ መብት አለው። ዲፕሎማቶቹን security ያቸውን የመጠበቅ መብት አለው እና በዚህ በኩል የኢትዮጵያ መንግስት ደግሞ ምንድን የት ነው ፍንዳታ ይከሰታል ያላችሁት ብሎ መያዝ አለበት ያልኳችሁ ነገር፣ ያን መጠየቅ አለበት ያልኳችሁ ነገር serious ስለሆነ፣ ስለዚህም ወዲያው ደግሞ መንግስትም ይሄን ጥያቄ አቅርቧል።
በተለይ ፍንዳታ ያሉት ምንድነው? አሜሪካኖቹ የታወቁ ናቸው። የአሜሪካ government ማለት እዚህ ምድር ላይ terrorist የሚለው ቃል የአሜሪካ government is terrorist ለኔ ገባችሁ? በቃ አሸባሪ ማለት የሚያጋጭ የሚጋጭ ራሱና ጥፋት ለጥፋት ምክንያት የሚሆን ነው። እናሸንፋለን፣ ጠራርገው ይወጣሉ ከሀገራችን። ለማየት ያብቃችሁ። ጉራ አይደለም፣ በተግባር ነው የምነግራችሁ። የአሜሪካ ኤምባሲ ይሄ በየቀኑ የሚያወጡትን ሽብር ካልተው እኛ ኢትዮጵያውያን የትላንትናውን ሰልፍ አይታችሁታል? አዎ ይኸውላችሁ coordinate ተደርጎ የተሰራ ሰልፍ ነው። እጅግ ጥበብ የተሞላበት ሰልፍ ነው። አያችሁት? መልእክት ነው ለአሜሪካ ኤምባሲ። በሚቀጥለው አሜሪካን የምታመልኩ አምልኩ እናንተ። የአሜሪካንን ህዝብ ወይ የአሜሪካንን መንግስት የሚያመልክ ኢትዮጵያዊ የለ፣ አናመልክም። ሌሎቻችሁ በተለያየ ጥቅማ ጥቅም ምናምን ስለተገናኛችሁ ነው። We don't care። ተግባብተናል። ስለዚህ በሚቀጥለው በእንደዚህ አይነት ሽብር ውስጥ የሚገቡ ከሆነ የኢትዮጵያ መንግስት የሚወስደው እርምጃ እርግጠኛ ነኝ። እኔ የኢትዮጵያ መንግስት ይሄን ውሰድ እያልኩ ሳይሆን እርግጠኛ ሆኜ የምነግራችሁ የአሜሪካ ኤምባሲ ሙሉ ለሙሉ staff ኡን ይዞ መውጣት የሚፈልግ የአሜሪካ ዜግነት ያለው በጠቅላላ ተጠራርጎ ከዛች ሀገር ይወጣል። እነሱ በፕሮፓጋንዳ ህዝብ ያሸብራል። አዲስ አበባ ውስጥ ህዝቡ ሽብሩን ተመልከት። እኔ እኮ ነው የሚገርማችሁ ወደ 27,000 በላይ እኮ Republican Guard ዙሪያውን አለ አዲስ አበባ። በፌዴራል ፖሊስ ራሱ 17,000 ምናምን። እንዴ አዲስ አበባ ውስጥ ህዝቡን ተውት። ህዝቡ ማንንም መስሚያው ጥጥ ነው። እንደው ዝም ብሎ እኮ በ army ደረጃ I don't know ይሄንን መናገር ካለብኝ አላውቅም እኮ 60 70 ሺህ በላይ የሚሆን እኮ የታጠቀ ኃይል አለ አዲስ አበባን ለመጠበቅ በየከተማው። ወታችሁ እንደ ደሴ አይነት ድራማ ልስራ ካላችሁ እኮ አዲስ አበባ የጦር አውድማ አይሆንም እኮ። 10 4 ሰዓት ባልሞላ ጊዜ ውስጥ ሁላችሁንም ወደ ቤት ያስገቧቸዋል። ወደ 60 ሺህ በላይ የሚሆን የታጠቀ ኃይል አዲስ አበባን ይጠብቃል። ለምሳሌ it is what it is። እንደው ዝም ብዬ ልንገራችሁ፣ እንደው አንድ የአሜሪካንን ገለጻ እየሰማችሁ እዛ አካባቢ ነዋሪዎች በቃ እንደዚህ ነው፣ አሜሪካ ጦሯ ልታስገባ ነው፣ አለቀልን፣ ሸኔ ደርሻለሁ ብላ። ሸኔ የቱ ጋር ነው የደረሰው? የህወሓት ደጋፊ እንጂ ህወሓት አልገባም። የሸኔ ደጋፊ እንጂ ሸኔ አልገባም አዲስ አበባ። Where are they? Where? እስኪ ንገሩኝ። ወሬ ነው ይሄ። ፕሮፓጋንዳቸውን ማሸነፍ መቻል አለባቸው። This is what they do። በቃ ወሬ ነው ወሬ። በውሸት እዚህ ምድር ላይ እንደነሱ የተካነ የለም። በጣም ጎበዝ ጀግና ናቸው። ውሸት ማምታታት፣ ማደናበር this is what they're good at። በቃ የተካኑበት የተፈጥሮ ችሎታቸው ነው። አለቀ። ደግሞ successful ሆነውበታል። Successful ሆነውበታል። በቃ so far successful ሆነውበታል። ትላንትና ከሰዓት በኋላ ወረቀት ይበትኑ ነበር፣ በአረንጓዴ ወረቀት በመኪና ውስጥ። እንደዚህ ያን ነገር ስታዩ ያን መኪና የገባበት ገብታችሁ ጉሮሮውን መያዝ መቻል አለባችሁ። ወረቀት፣ ይሄ የአመፅ ወረቀት ትላንት ይበተን ነበር አዲስ አበባ ከተማ ውስጥ የተወሰነ ቦታ። የሚገርማችሁ ነገር this much ነው እንግዲህ በጠልነትና በተሳሳተ ፖለቲካ ውስጥ ተጠምደው ያሉት። So this is what I'm telling you, and everybody is in a fight right now። ገባችሁ? ሁላችሁም ነው በዚህ አቋም ላይ ያሉት። አንድ ሳምንት ጠብቅ ይለኛል። ሶስተኛ ሳምንት አለፈ እኮ። ምንድን ነው አንድ ሳምንት? Good luck, good luck. You will see what's going to happen. You will see what's going to happen. እና እሱን የምታየው ነገር ይሆናል በተግባር። It is what it is ነው የምላችሁ። ማንም ለሽብር ሊንበረከክ አይገባም። ውስጥ ካለው ይልቅ ውጭ ያለው አካል ነው የሚሆነው። ውጭ ያለው አካል ደግሞ በእንደዚህ መልክ ነው እንዲህ አይነት ማስጠንቀቂያዎች ተሰጥቶት ያሉትና አስረግጬ የምነግራችሁ በእነዚህ በጥቂት ቀናቶች የአሜሪካ ኤምባሲ ይሄ የውሸት ነገሮችን ማምጣት ካደረገ ኢትዮጵያ መብት አላት። አባራ በጠቅላላ እነዚህን ኤምባሲዎች ዜጎቻችሁን ይዛችሁ ውጡ። Safe ካልሆናችሁ እናንተ የምትሰሩት ሽብር የኔን ህዝብ እያስጨነቀ ነውና ውጡ ይባላሉ። እየጠቀሙን ነው የምንጠቅማቸው። በነገራችን ላይ አሜሪካ ለስንዴ የምትልከው 30 40 ሳንቲ በእጥፍ በእጥፍ የምትጠቀምበት ነገር አለ ከኢትዮጵያ። ብዙዎቻችሁ የማታውቁት ነገር አለ። ነጮቹ እንዲህ የሚንገበገቡት እዚህ ቦታ ላይ ለነሱ advantageous የሆነ interest አለ። አሜሪካ ኢትዮጵያ ብትቀርባት ኢትዮጵያ ብቻ እንደምትጎዳ አድርጋችሁ የምታስቡት ሰዎች የተሳሳተ አመለካከት ነው። ብዙ የሚጠቀሙት ነገር አለ ከኛ። ኢትዮጵያ ሙሉ ለሙሉ የአሜሪካንን ዲፕሎማሲ ሙሉ ለሙሉ ልትዘጋ ብትችል በእነሱ ብዙ ሊያጡ የሚችሉት ነገር አለ። ህወሓት ምናምን ጅኒ ቁልቋል ምናምን የሚባል ነገር አይፈልጉም። They just want that thing to go on። እነሱ ተስፋ ያደረጉት ግን እቺ ሀገር በቃ ትፈርሳለች እንዳሰቡት፣ አንዴ በፎቶግራፍ አንዴ በሽብር ከተማ ውስጥ የሚኖሩ የራሳቸው ሰዎች ይነሳሉ፣ ክላሽ ይዘው በየቀሩ ይተኩሳሉ፣ ተቆጣጠርን ይላሉ። ይሄ ሀገር ያፈርሳል። ልክ ያኔ እንደነበረው አሻንጉሊት ያስቀምጣሉ። ከዛ በኋላ የሚፈልጉትን ነገር ያካሂዳሉ ምናምን። በዚህ ሰዓት ነፍሴ የኢትዮጵያ ሕዝብ መስሚያው ጥጥ ነው። ህወሓት የሚባል ነገር መስማት አይፈልግም። መስማት እንግዲህ ትላንትና ከትላንት ወዲያም እንደምነግራችሁ ለሽብር አጥፍቶ ለመጥፋት እንጂ ህወሓት መጥቶ እሱ የሚያስበው ይሄ አባይ ትግራይ ምናምን የሚባል ነገር እንደማይሆን ያውቃል። እንደነገርኳችሁ ነው። አባይ ትግራይ የሚባል ሐሳብ 60 ዓመት ሙሉ እና በእያንዳንዱ ትግራዋይ ልብ ውስጥ ያለ ግን ለኛ ያልነገሩን ሐሳብ ሊሳካ የሚችለው ሙሉ የአማራ ህዝብ ሲጠፋ፣ ሙሉ የአፋር ህዝብ ሲጠፋ፣ ሙሉ የኤርትራ ህዝብ ሲጠፋ ነው። ተግባብተናል። አስረግጬ ነው የምነግራችሁ። አንድ የአማራ ተወላጅ በወልቃይትና በራያ ጉዳይ የሚደራደር የለም። አንድ አንድ ነው የምነግራችሁ። አንድ ከወልቃይትና ከራያ በላይ የሉዓላዊነት ጥያቄ ስለሆነ ብቻ ብትፈልጉ ጎንደርን፣ ጎጃምን ሁሉ ውሰዱባቸው። የማይደራደሩበት መሬት ቢኖር ሁለቱ ነው። አልዋሸውም። አፋር really አፋር አፋር ነው። ተግባብታ ኤርትራውያን እንግዲህ በሀገራቸው ጉዳይ ደግሞ እነሱን ታውቋቸዋላችሁ። የህግደፍ ተቃዋሚ አለ፣ የህግደፍ ደጋፊ አለ። ግን ኤርትራውያን በሀገራቸው ጉዳይ ነፍሴ አንድ ላይ ነው የሚቆሙት። ጭቅጭቅ ጥርጥር የለውም። ይሄ ሀገራቸውን የሚነካ የሚያፈርስ ጉዳይ ሲነሳ በገንዘብ አትደልላቸው፣ በሁለት በዘር ነጥለህ አታጣላቸው። ይሄ አይሻ አርዲያ ነው፣ ይሄ ሐማሴን ነው፣ ይሄ ኩናማ ነው፣ ይሄ ቢለን ነው። አይሰራም። They never listen to you። አንድ አስረግጬ የምነግራችሁ ነገር፣ አንድ ነገር፣ the one thing you cannot do as Ethiopians ማለት ነው፣ ከነዚህ ሰዎች ጋር አንድ ሆነን መኖር ከሆነ የምንፈልገው በትልቁና ዋነኛው point እና cross ማድረግ የማንችለው ነገር በሀገራቸው ጉዳይ ነው። As long as ያንን red line cross እስካላደረግን ድረስ ኤርትራውያን አስመራ ወለጋን ወይ ጎንደርን፣ ጎንደር አስመራን ሆና የምትኖርበት አጋጣሚ ያን ያክል ተራራ አይሆንም። So እንደዚህ አይነት ህዝቦች ከፊት ለፊት አቁመህ እንደዚህ አይነት ተስፋን ይዘህ ወጣት ማስጨረስ እብደት አይደለም? እብደት አይደለም? የፈለገ ኢሳያስን ይጥሉት፣ የፈለገ ይጥሉት ኢሳያስን። ከህወሓት ጋር ቆመው ግን ሀገራቸውን አያፈርሱም። በተለይ ከህወሓት ጋር ማንም ይሁን ጠላታቸው ማንም ይሁን፣ ሰማይና ምድር ቢገናኝ፣ እንደው ብዙ አወራህ አትበሉኝ ስለማውቅ ነው። ሰማይና ምድር ቢገናኝ ነው የምነግራችሁ። እና ይሄንን አስረግጬ ነው የምነግራችሁ። ስለዚህ ምንድነው ነው ያ ህልም እንዴት ነው የሚመጣው ነው። ስለዚህ ህወሓት እያደረገ ያለው ምንድነው? አማራጭ የለውም። ከሱ ጋር የሚደራደር፣ ከሱ ጋር አብሮ የሚቆም በመንግስት ደረጃም የለም። ከዚህ በኋላ ከህወሓት አመራሮች ጋር የኢትዮጵያ መንግስት ልደራደር ቢል በምን ሂሳብ ነው የሚደራደረው? ለምን ነው የሚደራደረው? እንደው ህዝብ እየሞተ ነው ወሳኝ ለመሆን ብዬ አይደለም። እንዴት ነው በምን ሂሳብ ነው ሊስማሙ የሚችሉት? እነሱ የሆነ ከተማ ሁለት ሶስት ከተማ ሲቆጣጠሩ በቃ ደርሰናል፣ ጨርሰናል፣ ድርድር የለም አልቋል ይላሉ። ያ ያለው አዝማሚያው ከዚህ ደግሞ ተቀጥቅጠው ግራ ሲገባቸው እንደራደራለን ማብራት ክፈትሉ ይላል። No፣ ህወሓት ጉዞ የትግራይን ህዝብ ህልውና ለማስከበር አይደለም፣ ኢትዮጵያን ለማጥፋት ነው። ህወሓት የሚፈልገው ኢትዮጵያ የምትባል ሀገር እንደ ሀገር እንድትፈርስ ነው። ኢትዮጵያ ከፈረሰችለት ደግሞ ኤርትራን ማፍረስ ይቀለዋል ለሱ በራሱ አመለካከት። This is the logic። Step 1 ኢትዮጵያ ማፍረስ ነው። Step 2 ኤርትራን ማፍረስ ነው። ከራሳቸው ውጪ ሌላ ነገር የማያስቡ እንደ ፈረስ እንደዚህ የተለጎሙ ፍጡሮች ናቸው ህወሓት ማለት። እግዚአብሔርን እኮ ነው የምነግራችሁ። ስለሌላ ሰው ማሰብ አይፈልጉም። በቃ it is me and me and me and always me። ሁሌ እኔ ላይ የተመሰረተ፣ ለኔ የተመሰረተ እንደዚህ የተለጎመ ፓርቲ ነው ህወሓት ማለት። ተግባብተናል። ስለዚህ ይሄንን ፕላን እያወቀ ከህወሓት ቂጥ ስር የሚሽለጠለጥ ምን አይነት ደንቆሮ፣ ደንቆሮ ብቻ ሳይሆን ምንም idea ስለ ፖለቲካ idea የሌለው። እማዝነው አሁን በኦነግ ሸኔ ነው። ትግል በጀመሩ በሳምንቱ ጦርነት ጀመሩ ከሚሴ ላይ። ተመልከቱ። ከሚሴ የነበረው ቀድሞ የገባው የኦነግ ሸኔ አካል፣ የኦነግ ሸኔ ኃይል ነበር። እነሱ በሚዲያቸው ወጥተው ከሚሴን ተቆጣጠረ TDF አሉ። ያ ነው red signal የሚሰጣችሁ የነበረው ይሄ ነበር። የሸኔ አባላት የምነግራችሁ ነገር this is your signal. It was never about you and I. It's always me. It was always been about me. ሁል ጊዜ እኔ እንጂ እኔና እናንተ የሚል principle ህወሓት አይምሮ ውስጥ የለም። እኔ ይሉና እነሱ ይቆማሉ። ከዛ በኋላ ስለሌላው they don't give a damn. This is it። ከዛ እንደገና ይቅርታ አይ ከሚሴን የያዘው እንደሱ ነው። No, it doesn't work። አብራችሁ ልትዋጉት የማትችሉት አንድ አካል ቢኖር ህወሓት ነው። ምክንያቱም ህወሓት ቅርጥፍ አድርጎ ዙሪያው ያለውን ነገር ከያዘ በኋላ ቀጥሎ ቀርጥፎ የሚበላህ አንተን ነውና በዚህ ሰዓት አስረግጬ ነው የምነግራችሁ። በህወሓት ፕሮፓጋንዳ አእምሯቸው የተለወጠ፣ በተለያዩ ጫናዎች ከቆይታም የተነሳ ከልጅነት እስከ እድገታቸው ድረስ በህወሓት ፕሮፓጋንዳ ውስጥ ያደጉ የህወሓት ልጆች አይነው ይፈራሉ፣ ሌላውን ይፈራሉ። ኢትዮጵያ ውስጥ ያለ ህዝብ ሁሉ ጠላቴ ነው ብለው ያስባሉ። የእነሱ ጭንቅላት መቼ ነው የሚነቃው? የሆነ ጊዜ understand ያደርጉታል። ተግባብተናል። ሌሎቻችሁስ? እውነቴን እኮ ነው የምነግራችሁ። እስቲ ስንት ሺህ ኦሮሞ ነው፣ ስንት ሺህ ኦሮሞ ተወላጅ ነው ኦነግ ሸኔን የሚደግፈው? አስተውላችሁታል? የተወሰኑ በቀበሌዎችና በ idea ደረጃ በዳያስፖራ እኮ ነው ድጋፉ ያለው። It just doesn't give sense። እነዚህ ሰዎች ቢሳካላቸው አይሳካላቸውም፣ it's not gonna happen። ነግሬያቸዋለሁ። ዋጋ የሚያስከፍል ትግል ይሆናል እንጂ ሰማይና ምድር ቢመጣ እነሱ አዲስ አበባ ገብተው እንዲህ ተጃ አሸነፍን ነው። እነግራቸዋለሁ። ብጥብጥ ተኩስ ይጀምራሉ። አዲስ አበባ ውስጥ ተቆጣጥረናል ምናምን ብለው ወይ ገርጂ ወይ አዋሬ ምናምን መውጫ ላይ እኮ ተኩስ ይኖራል። የሆነ ሽብር እኮ ይኖራል። That's not gonna happen። ደሴ ላይ ኮምቦልቻ ላይ የተደረገው አይነት ድራማ ግን እንዳይሰሩ ተደርገው ነው ያሉት። I guarantee you that። ምክንያቱም እንደነገርኳችሁ ነው፣ ተቃዋሚ በሁሉም ቦታ አለ። የለም ማለት አለ አሉ። የራሳቸው የሆኑ የተዘጋጁ ሰዎች አሉ። ገባችሁ? እና ስነ ልቦናችሁ የተስተካከለ መሆን አለበት። ኢትዮጵያውያን no, we said no, no ብለናል። ያኔ በአርጩሜ በድንጋይና በዱላ የወረደ መንግስት አሁን ክላሽ ይዞ የማይወርድበት ምክንያት፣ አንተ ክላሽ ይዘህ የማታወርድበት ምክንያት የለውም። ይሄንን ስናገር ታዲያ ውስጤ የፍርሃት ስሜት አለ። ምናልባት ህወሓት ሊገባ ይችላል የሚል። እግዚአብሔር ጨለማ አይንጋሊ ነው የምላችሁ። እዚህ ምድር ላይ መፈራት የሌለበት አንድ አካል ቢኖር ህወሓት ነው። ተንኮሉን ፍሩ። የህወሓት ብትፈሩ ተንኮሉን ፍሩ። ተንኮሉ የሚያስፈራ ነው። ተግባብተናል። የተጀመረ እንጂ ያለቀ ትግል የለም። አልቋል፣ ጨርሰናል፣ አንድ ሳምንት እያሉ 17 ዓመት ሊያቆዩ ነው። አንድ ሳምንት እያላችሁ 17 ዓመት ከእናንተ ጋር እንታገልም። We have to finish this። እንደ ኢትዮጵያውያን ተነስተናል። ቁርጥ ያለ አቋም። ይሄ ወረት አይደለም። መሪያችሁን ልኮ ቁጭ የሚል ወራዳ ህዝብ የለም ኢትዮጵያ ውስጥ። መሪውን ፊት ለፊት አድርጎ አልሄደም። ግንባር ነው ያለው። ፎቶ ለጥፉልን ምናምን። ለምን ፎቶ የሚለጥ ናፈቃችሁ እንዴ? ምን ያደርግላችኋል ፎቶ? ያለበትን ቦታ በነገራችን ላይ ፎቶ እኔ እዚህ ጋር ቁጭ ብዬ ፎቶ አንስቼ ብልክ ከኋላ ያለውን የመልክዓ ምድር ታዩትና ያንን መልክዓ ምድር የሆነ ሶፍትዌር አለ፣ እዛ ታስገቡትና thousands of thousands of ከሆኑ መልክዓ ምድሮች ጋር ይፈልገዋል። ሶፍትዌሩ match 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 እያደረገ ይፈልገውና ያለውበትን ቦታ በትክክል ማወቅ ይቻላል። እነ ማርቲን ፕላውት፣ ይሄ የከሰረ እንትን ቅቤ ነጋዴ ማለት ነው። ስለ ጠቅላይ ሚኒስትሩ አታውሩ። Don't talk about that man. He's in a war. He's a man. He got my respect. ከምን ጊዜውም በላይ ከባድ በሆነ መልኩ respect አለው። He is our leader። ከዚህ በኋላ ደግሞ መሪዎቻችንን እናከብራለን፣ እንወዳለን። ሲሳሳቱ ተሳሳታችሁ እንላለን። እኛን ያወጣናቸው እኛንን የምናወርዳቸው የማንም ዱርዬ እኛን መሪ የእኛን መንግስታት አመራሮች መናገር መብት የለውም ማንም። በተረፈ ደግሞ እነዚህ የማይረቡ እየተከፈላቸው በየእንትኑ የሚልከሰከሱ አክቲቪስቶች አማራውን ወክዬ ኦሮሞውን ወክዬ ማን አባታችሁ ነው? የትኛው የአማራ አክቲቪስት ነን የምትል የትኛው ክልል ነው? የትኛው ወረዳ ነው? የደብዳቤ በደብዳቤ የወከለ ሌባ አጭበርባሪ ሁላ ነጋዴ ሁላ። ለምሳሌ ከእናንተ ልጀምር። ማን ነው እናንተን የቀጠራችሁ? አማራው ልንገራችሁ፣ ስለ አማራው ልንገራችሁ። በዚህ ሰዓት እዚህ ሆኖ የሚያላዝንለት የሚያለቅስለት አይደለም የሚፈልገው። እንደነ መኮንን አይነት ቆራጥ ጀግና ተረክ ብለህ መሄድ፣ ከጎኔ ቆመ ተዋጋ፣ ጨላ ልቀቅ፣ ብር ልቀቅ። ይኸው ደሃ አድርገውታል። በቃ ምንም ነገርኳችሁ። Nearly 8 9 ሚሊዮን ብር ሚሊዮን የሚሆን ህዝብ በረሃብ ውስጥ ይገባል። አሁን በዚህ ጦርነት አጥፍቶ መጥፋት ነው የህወሓት ትግል የምላችሁ ለዛ ነው። አጥፍቶ መጥፋት እንጂ ምንም አይነት ድል እንደማያመጣ ማንም እንደማይፈልገው ያውቃል ህወሓት። እሱ የሚያስበውን አባይ ምናምን ጣና ትግራይ የሚባል ነገር እንደማይከሰት ያውቃል። አይሆንም። አማራ፣ ኤርትራ፣ አፋር መጥፋት አለበት ሙሉ ለሙሉ። ስለዚህ ይሄ ደሃ ህዝብ እንወክለዋለን የአማራ አክቲቪስት ነን ካላችሁ ይሄ እናንተ ጩኸት እየተነሱ አመራሮችን ማንቋሸሽ ምንም helpful ያልሆነ የማይረባ ትግል መታገል እንደው ተለይቼ ልታይ የተለየ ሐሳብ ይዤ ልውጣ ለማለት ብቻ የምታደርጉት ተፍተፍ አዋራጆች ናቸው። አገራችሁ ችግር ላይ ነው ያለችው፣ መቆም ነው አንድ ላይ። በየክልላችሁ ያሉት ከሃዲዎች ይበቃል፣ ይበልጣሉ ከሌሎቹ።
ስለዚህ የማይጠቅም ትግል አታድርጉ። ማንም አልወከላችሁም። በትክክል የኦሮሞ አክቲቪስት ነኝ ካልክ ውረድ፣ ወርደህ ለኦሮሞ ቁምለት። ህዝቡ ደግሞ ባኗል። አሁን ይሄ እዚህ ያሉ አክቲቪስት ምናምን ልንከባለል first ኦሮሞ first፣ አማራ first ምናምን ትግራይ ታስር ምናምን የምትሉ ቆረቆንዳዎች ከጥቅማችሁ ጋርና ከከርሳችሁ ጋር የተያያዘ እንጂ ለህዝቡ የምታመጡለት ለውጥ ኖሮ አይደለም። ምንም ሌቦች ናችሁ። በዛ ፎቃችሁ ኮንዶሚኒየማችሁ ምናምን ያሳሰባችሁ ተቀማ ሆይ ነው። ሌሎቻችሁም እንደዚህ የዩቲዩባችሁ በዩቲዩብ የምታገኙት ገንዘብ ነው። የተለየ ሐሳብ ካመጣው ሰው ይሰበሰባል ይልና አንዱ ላሁን የሚሰሩት ምንድን ነው? እንዲህ ነው አመራሮቹ እንደዚህ ባጫ ደበሌ ታስረዋል። አብይ ውሸቱን ነው አዲስ አበባ ነው ያለው። ይሄ ከእናንተ አፍ የሚወጣ ነው። ይሄ ነው ስነ ልቦና። ይሄ ነው የእናንተ ስነ ልቦና። አንድ ኢትዮጵያን ወዳድ ከሆነ ኃይል ስነ ልቦና እንዲህ ነው። ይሄ ነው ኢትዮጵያዊነት። ሌቦች ወይ አፋችሁን እንድትዘጉ የሆነ ነገር ከፍተን ለእናንተ ገንዘብ መስጠት ምንም ከባድ አይሆንም። አትፈላሰፉ። ምንም nuclear science የለም፣ የማያፈላስፍ ነገር የለም። ጠላት አለ፣ አገርን ሊያጠፋ የሚመጣ ወንበዴ አለ፣ ገዳይ ደፋሪ የሆነ ውሸትን ይዞ የመጣ እንታገላለን። በሀገራችን ቀልድ አላውቅም። ስለዛ ብቻ አውሩ፣ ያንን አካል ብቻ ተቃወሙ። መንግስትን ማቃወም ከሌን ማጣመም ምናምን stop it man, help your government, stand together። ስለ ቀበሌ አታውራልኝ ደግሞ ስለ ቀበሌ አታውሩ። ቀበሌ አሁንም በቀበሌ ህወሓት የኢትዮጵያን ህዝብ አኝኮ የበላው በቀበሌ ስለከፋፈለው አማራው ለብቻ ቆሞ ስለ አማራ እንዲያለቅስ አደረገው። ኦሮሞ ስለ ኦሮሞ እንዲያለቅስ አደረገው። አፋሩ ምንም እንኳን ኢትዮጵያ ውስጥ እጅግ ከፍተኛ በደሉ የደረሰው አማራው ላይ ቢሆንም እንደምታውቁት ማለት ምንም የማይካድ ነገር ነው። እሱ ወደኋላ የማይባል ነገር ነው በበደል ደረጃ። ያም የተደረገበት ሁለቱ ታላላቅ ህዝቦች መካከል ትልቅ ግጭት advantage ስላለው ከኦሮሞ ጋር እንዲጋጭ አይደለም። ስለዚህ ይሄ የቀበሌ ፖለቲካ አውጡ። አሁን ስለ ዘር የሚወራበት ሰዓት አይደለም። ማንም ስለ ዘር እንድታወራው አይፈልግም። እናንተ አትወክሉትም። አንዱ ወጥቶ ኤርትራውያን ናቸው ለዚህ ያበቁን፣ ኤርትራውያን እንዲያደርገው ኤርትራን ይሰድባል። አንዱ አብይ ተደብቆ ይላል። እነዚህ እኮ ኢትዮጵያውያን ነን የሚሉት ነው። አንተ ውሻ! ይሄ ጦርነት ሲጀመር ከ213 ሺህ በላይ ኃይል የነበረው ህወሓት ከስድስት mechanized army መካከል አራቱ በእጁ ነው የነበረው ህወሓት። ምስራቅ አፍሪካ ላይ ህወሓትን ገጥሞ ማሸነፍ የሚችል አካል አልነበረም። ይሄ ጦርነት ሲከፈት ለአመታት ባንከሮች በቢሮአቸው ስር ሳይቀር 4 ሴንቲሜትር በላይ meter and half thick የሆኑ ኮንክሪቶች የቆፈረ፣ ምሽግ የቆፈረ ታላቅ ኃይል ነበረው ህወሓት። ያለ ኤርትራውያን እርዳታ ድራሽ ይጠፋ ነበር። ሰሜን እዝን እንደዛ በትነው ረግጠው አንዴ በኦራል አንዴ በምን አጥፍተው ተኩራርተው ትዝ ያላችሁ እስቲ ሞክሩን ሲል እየወጣ ደብረጽዮን። ስለዚህ ለምንድን ነው የነሱን ውረታ የምትረግጠው? ምን አባክ ይውጥ ነበረ? እንዴት ነው አማራው ችሎ የሚደግፈው? እንዴት ነው አማራው ችሎ የሚቆጣጠር የነበረው የህወሓትን አካል 20 ዓመት ትጥቅ አስፈትቶ አንዴ በማዳበሪያ ዕዳ አንዴ በምን በድህነት እንዲማቅቅ አድርጎት ስነ ልቦናውን ሰብሮት የቅማንት ኮሚቴ፣ የአገው ኮሚቴ፣ የጅኒ ቁልቋል ኮሚቴ ምናምን እያለ ከፋፍሎት በውስጡ እሾክ ጎስጉሶለት አባልቶት በገዛ አመራሮቹ በነ ኦፒዲዮስ ኦሮሞውስ አማራውስ ማን ነበረ ሲያብተለትለው የነበረው? እላይ ቁጭ ብለው አይደል በ remote አማራን በአማራ ሲያስበሉ የነበሩት፣ ኦሮሞን በኦሮሞ። መልካም። አሁን ኦፒዲዮም ብአዴንም እንግዲህ ከሀገር ጋር ከቆሙ ጥሩ፣ እነሱን ለመሳደብ አልመጣሁም። ግን ደግሞ reality እናውራ ለማለት ብዬ ነው። እውነት እናውራ። በእንደዚህ አይነት ስነ ልቦና የተከፋፈለ ህዝብ፣ ስነ ልቦና የተሰበረ ህዝብ ትጥቅ በሙሉ ሲያስፈቱ በጎንደር area እኮ ነው ትጥቅ የነበረው። ወሎ ብትገቡ ከ500 ሰው እኮ 40 50 ሰው እኮ ትጥቅ የለው፣ ክላሽ የለው። ዋሻው እንዴ? ያ ክላሹን ሳይንተራስ የማይተኛን ህዝብ ስነ ልቦናውን ሰብረው ሰብረው እነዚህ አካይስቶች በምን አቅምህ ነበር የምትቋቋመው የነበረው የህወሓትን ኃይል በዛ ሰዓት? እስቲ ንገረኝ። ያ ሁሉ 217 ሺህ በላይ ሚሊሻው ሳይቆጠር እኮ ነው። ሚሊሻው እኮ አይቆጠርም። በልዩ ኃይል ደረጃ ልዩ ኃይል ብቻ የክልል የቀበሌዎችና የትግራይ ከተሞች ጠባቂው አስራ ምናምን ሺህ ነበር በልዩ ኃይል ደረጃ። This is what we were facing። ከመከራ ያወጣ ህዝብ ነው። ስለ ኤርትራ አንዲት ቃል የመናገር ሞራል የለም። አንድ ኢትዮጵያዊ በተለይ ኢትዮጵያዊ የሆነ ኤርትራውያንን የማንቋሸሽ የመናቅ እናንተ ናችሁ ለዚህ ያበቃችሁ ምናምን የማለት ሞራል የላችሁ። This is it. This you have to know። ገበታ ረጋጭ ፈሪ ሁላ ልብ ካለ ሄደ ወርደ መዋጋት እንጂ እንደዚህ አይነት ቆሻሻ የሆነ ውለታ ቢስ መሆን ጥሩ አይደለም። እነሱማ ሊያጠፉን ነው የተነሱት፣ አሳይተውናል።
አራት ሀገር ወጋን ምናምን ይላሉ። ከግብጽ ጋር ቁጭ ብሎ የተፈራረሙትን ደብዳቤ አየን። የአባይ under Egyptian supervision እንደሚሆን አንድ ህወሓት የተፈራረመው የነጌታቸው ረዳ ነው የምነግራችሁ። ሁለተኛ ቤኒሻንጉል area ራሱን ችሎ እንዲገነጠል፣ አባይን ይዞ ቤኒሻንጉል የሚባል ክልል፣ ቤኒሻንጉል ወደዛ area ከሱዳን ጋር ሊያቀላቅሏቸው አይገርምም? ባንዳ ማን ነው ታዲያ? ነው ወይስ ሳይታሰብ የተጠቃ ኃይል፣ ከአቅም በላይ የተዘረፈ ኃይል ራሱን ለማዳን የጎረቤት ሀገር ቢያግዘው ነው እንትን የሚሆነው? እኔ እንደ አገር ሉዓላዊነት ነው የማወራው። ስለዚህ እውነታው ምንድነው የዚህ ጦርነት ብለን ከተነሳን ኤርትራውያን ባያግዙ፣ እነዚህም የጅብ ችኩል ቀንድ ይነክሳል። በዚህም በዚህም ጦርነት ባይጀምሩ፣ እዚህም ሚሳኤል በዚህ ሚሳኤል እየተኮሱ በጣም ተኩራርተው ሁለቱንም ሀገር በ6 ቀን እናሸንፋለን ነበር ያለው አይደለም ጻድቃን? ኤርትራንም ኢትዮጵያንም በ6 ቀን። ታዲያ በምን አይነት አጋጣሚ ነበር ያንን ኃይል ያንን የሚያክል እነሱ ለስንት ዓመት የተዘጋጁት? በየሸዋ የቆፈሩትን ጦርነት ቢነሳ በደቡብ ምዕራብ እንዴት ውጊያ እንከፍታለን ብለው ሲያስበው ሲያበቁ አይደለም እንዴ የመሳሪያ መጋዘን የአማራ ክልል ሳያውቅ አማራ ክልል ላይ ስንት የመሳሪያ መጋዘን ነበረው ህወሓት? አፋር ክልል ከካሳጊታ ስንት ኪሎ ሜትር? 100 ኪሎ ሜትር ለሚሌ አቅራቢያ ትልቅ storage ነበራቸው። ስደተኛ የሚመስለው በእግሩ ይሄድና መሳሪያ ሄዶ ይታጠቃል። የተቀመጠ እንደዚህ የተዘጋጀ እኮ ኃይል እኮ ነው ህወሓት። Assignment ኡን የቤት ስራውን እኮ አይሄድ እኮ የሰር እነዚህን ወያኔዎች እኮ እኔ እኮ ማደንቀው በዚህ በዚህ እኮ ነው። እውነቴን እኮ ናቸው። ግን ተንኮል ያጠፋል መጨረሻ ላይ እንጂ የእነሱ ተንኮል መደነቅ ያለበት ነው። እኔ ይገርመኛል በጣም ታውቃላችሁ። ክልል ውስጥ ገብተው የመሳሪያ መጋዘን፣ ከዛ ስደተኛ የመሰለው ጦርነት የሸሸ የመሰለው የሚሄደው ሊታጠቅ ነው። የሰለጠነ ኃይል በእንደዚህ አይነት calculation ነው አንጠብጥቦ አንጠብጥቦ ህወሓት በታክቲክ በምን በልጦ የበላይነት አግኝቶ ሲያበቃ ነው ጭራሽ አሁንማ በፉጨት ስንት ነው ደሴ ላይ? I think ወደ 40,000 በላይ የትግራይ ተወላጆች አሉ ደሴ ላይ። በመንግስት ተመዝጋቢ ወደ 6400 የሚሆኑ ሰዎች በህጋዊ በሆነ መልኩ ክላሽ ታጥቀዋል። ወደዛ detail ውስጥ አልገባም። ያለፈ ነገር ምንም አይጠቅምንም። ስለዚህ የሆነ አንድ ነገር ስትቃወሙ በምክንያት ይሁን። በምክንያት ብቻ ሳይሆን ምንድነው የሚያስገኝልኝ advantage ብላችሁ ተቃወሙ። ምንድነው የሚያስገኝልኝ advantage? አሁን በዚህ ሰዓት ማለት ነው የእኛ ፖለቲከኛና አክቲቪስት ነን ባዮች ምን የተለየ ሀሳብ ይዤ ልውጣ ዛሬ against የሆነ ፈለገ አባይ ምን አለ ወይ ደግሞ የመንግስት ሚዲያዎች ምን አሉ? እዛ የሌለ ቦታ ተንኮል ህዝቡ አይምሮ ውስጥ ሊገባ የሚችል ምንድን ነው? ኦ መሪው እኮ አዲስ አበባ ነው ያለው፣ ውሸቱን ነው፣ ሆን ብሎ ተደራድሮ እንዲህ እያደረገ ነው፣ ለቆ ሄዷል። በቃ ስነ ልቦና የሚሰልብ ወሬ ያወራል። ለምንድን ነው እንደዚህ የምታደርገው? ኢትዮጵያ የሚል ቃል ሰይጣን ለምን አይሆንም? ሰይጣን ለምን አይሆንም? ኢትዮጵያ የሚል ቃል ከጠራ ወዳጅህ ነው። ተግባብተናል። ወዳጅህ ነው። እንደዚህ አይነት ትግል ነው የገጠመን። ሁሉ ሽባ አድራጊ እግርህን የሚያሽመደምድ ሞራልን የሚነካ በቃ የህዝቡን ስነ ልቦና ገቡ አለቅ እንዴ አዲስ አበባ ሊደርስ ነው። 30 ማይል ቀረን። 30 ማይል ማለት በእንግሊዘኛ በዚህ በእንጂ ስትፈቱት በኪሎ ሜትር 1.6 ኪሎ ሜትር ነው 1 ማይል። እንዴ over በቃ 50 ምናምን ኪሎ ሜትር ርቀናል። ከ6 ወር በፊት የተቀረጸ ቪዲዮ screenshot አድርጎ ቢቢሲ አቀረበ። ያንን ፎቶ ከሌላው በላይ የአማራና የኦሮሞ አክቲቪስት ነው ለጥፎ የጨረሰው። ስነ ልቦና መስበር የሰው በቃ አስተጋቢ የህወሓት ልሳን ማን ነው? የአማራና የኦሮሞ አክቲቪስቶች ናቸው። ከንቶች። ድሮም ጠላቸዋለሁ። ድሮ እኔን ወያኔ ብሎ በወያኔ ሰይሙኝ ነበር። ግድ የለም አትግፏቸው የትግራይ ሰዎችን። ይሄ ህወሓት ማለት መንፈስ ነው። አይምሯቸውን abuse አድርጎታል። ሌላ ነገር ማሰብ አይችሉም። እድሉን ስጧቸው፣ ተዋቸው በምል ሰዓት ማለት I still have that feeling። እኔ የድሮ ፈለገ ነኝ። አሁንም እንደዛ ነው የማስበው። የፖለቲካ አቋሜ አመለካከቴ አልተቀየረም። ኦኮላዎች ናችሁ እናንተ። ይሄ የተለየ ሀሳብ ለማምጣት everyday ሰው ተነስቶ ጠዋት ላይ ምን የተለየ ነገር ላምጣ፣ ተቃውሞ፣ ከተቃውሞ ውጡ፣ ከተቃውሞ መንፈስ ውጡ ለተወሰነ። እኔ እኮ መንግስት እኔ አሁን ይኸው ትላንትና ከትላንት ወዲያ የሚሰድቡኝ ሰዎች ነበሩ። ለምንድን ነው የዶክተር አብይን ፎቶ አትለጥፍም? ምንድን ነው አቋምህ? ምንድነው ችግር ከዶክተር አብይ ጋር? እኔ ምንም ችግር የለብኝም። እንዴ ስለ ኢትዮጵያ ነው የማወራው። ለምንድን ነው የምትጠራጠሩኝ? አሁንም ይኸውላችሁ ተመልከቱ። አሁን የግድ የዶክተር አብይን ፎቶ መለጠፍ አለብኝ ኢትዮጵያዊ ለመባል ወይ ደግሞ ኢትዮጵያ እኔ አልቃወመውም ዶክተር አብይን። ለኔ ብዙ ነገር prove እያደረገልኝ ነው። አዎ difference አለኝ፣ ቅራኔ አለኝ ከመንግስት ጋር። አዎ እቃወማለሁ፣ ተቃውሞ አለኝ። አዎ፣ ግን ጊዜው አሁን አይደለም። ይሄ ሲያልፍ ከመንግስት ጋር የምጠያየቃቸው ነገሮች ብዙ ጥያቄዎች አሉ። ስለዚህ ይሄ እንደ ግለሰብ ኢትዮጵያዊ ነው። እንደ ግለሰብማ ደብረ ጽዮንንም እኮ አልጠላውም። ለምን እጠላዋለሁ? Somebody idea ውን ልጠላው ይችላል። እና እንደዚህ አይነት እንትን ነው የሚያናድደኝ። ይሄ እንትን ተኮር የሆነ አሳየኝ፣ እኔ ኢትዮጵያዊ ነኝ፣ ይሄንን ነው የማስበው፣ ይሄንን አሳየን የምትሉኝ ሰዎች አላችሁ። That's not the case። እኔ የራሴን ትግል ነው የምዋጋው፣ የራሴን መንገድ ነው የምዋጋው። ተግባብተናል። ስለዚህ እኮ ላይ የሆናችሁ በዚህ ትግል ላይ ተቃውሞ የሚያሰማ ማናችሁም ኢትዮጵያ አይደላችሁም። አማራ አዛኝ፣ ኦሮሞ አዛኝ፣ no, we don't need that shit። ትክክለኛ አዘኔታ ከሆነ እስቲ ግቡ፣ እስቲ ተዋጉ፣ ግቡ። ዛሬ ወጣት አዲስ አበባ ወጣቱ ከ3000 4000 በላይ ትላንትና ዘምቷል። ተመልከቱ፣ ሁሉ እየዘመተ በየቦታው ገና thousand of የሰው ቁጥር ከመሳሪያው ጋር ራሱ match ሊያደርግ አልቻለም። ብዙ ብዙ ሰው እስቲ እውነተኛ ፍቅር ከሆነ እስቲ ዝመቱ። እንደው የሁሉ ጊዜ ኦሮሞ ኦሮሞ ኦሮሞ፣ አማራ አማራ አማራ፣ ትግሬ ትግሬ ብላችኋል። እስቲ ግቡ። አንተ ግባ እንዳትሉኝ፣ ምክንያቱም እኔ እከሌ first ብዬ ብሔር ወክዬ በቀበሌ ተበትዬ አላውቅም። ስለ ሀገሬ ስለ ኢትዮጵያ ነው የማወራው። የተለያየ ታፔላ ይሰጠኛል አይደለ? ስለ ህዝብ ስለማወራ ማለት ነው። This is the difference between you and I። እና ከእንትን አለ እንትን አለልም ምንድነው ክስ ይቀርብብኛል፣ አትሰድበናለህ ብቻ እኛን የምትወጣው የትግራይን ህዝብ ለመስደብ ነው የምትሉኝ ሰዎች፣ no፣ እኔ የትግራይን ህዝብ አልሰድብም። ለምን ሰድባለሁ? እኔ ባለጌ አይደለሁም። ህዝብ የምትሰድቡት በብዛት የትግራይ ተወላጆች እናንተ ናችሁ። እናንተ ነው የህዝብ የምትሰድቡኝና ህዝብ ስትሰድቡ አፍንጫችሁን እላችኋለሁ፣ እስከ አፍንጫችሁ እነግራችኋለሁ። ይሄ TMH አይደለም፣ ይሄ ፈለገ አባይ ፌስቡክ ነው። አፍህን ስትከፍት መልስልሃለሁ። በተረፈ ከህዝብ ጋር ምንም ችግር የለብኝም። የኢትዮጵያ ጠላት ነኝ ህወሓት ነኝ ካልክ ጠላቴ ነህ በቃ። ስለዚህ የትግራይ ህዝብ ሁሉ ህወሓት ነው ካልከኝ for now የኔ ጠላት ናችሁ ማለት ነው። አለቀ። ያልሆነ የማይደግፉም አውቃቸው ብዙ ሰዎች አሉ። ሌላ ምንም የማባብልበት የምሽለጠለጥበት ምክንያት የለም። It is what it is። እዚህ ጋር ስትሳደቡ መልስላችኋል። እናንተ ብቻ ነው የምትሳደቡት፣ ሳይ ደግሞ መልስላችኋል። የማወራው ስለ ህወሓት ነው። አዎ፣ የኢትዮጵያ ጠላት ህወሓት ነው። በዚህ ሰዓት period። ኦነግ ሸኔ ምናምን፣ ኦነግ ሸኔ ህወሓት አንድ አይነት ፓርቲ ናቸው። የተታለሉ የኦሮሞ ልጆች በውስጣቸው አለ እንጂ they are all the same፣ አንድ ናቸው። ተግባብተናል። በዛ በተረፈ selectively ብሔር እያጠቃ ነው አትበሉኝ። እኔ ለሀገሬ ነው የቆምኩት። ለሀገሬ ጠላት ማነው? ህወሓት ነው። ህወሓትን እየተቃወምኩ ነው። This is politics። ይሄን ነው ማድረግ ያለብኝ። ከኔ የሚጠበቀው ይሄ ነው። ለምሳሌ ይኸው አሁን የትግራይን ህዝብ ትሰድባለህ የምትሉኝ ሰዎች፣ ለምሳሌ አንድ አሉ ግርማይ የምትባል ባለጌ RIP አማራ አለች። አሁን እንደ ህዝብ አማራን ሰደበች ማለት ነው። ተግባብተናል። አሁን እነዚህ ይሄ የአእምሮ ዝግመት ነው። ዝግመት ይሄ የአእምሮ ችግር ነው እና ይሄ መዳን የሚችል በሽታ አይደለም። እሷ እንዲህ ትላለች፣ አለቃዋ ደግሞ የአማራ ህዝብ እኛ ዘመዳችን ወገናችን ያላንተ መተንፈስ አንችልም፣ ጉዳያችን ከዶክተር አብይ ጋር ነው ይላል የእሷ አለቃ። እሷ እዚህ RIP እና reality ው ምንድነው? ህወሓትና በህወሓት ስር ያለው ህዝብ ለአማራ ህዝብ ከፍተኛ ጥላቻ አለው። ህወሓት እንደ ፓርቲ ኢትዮጵያ የምትባል ነገር ላይ ጥላቻ አለው። ይህንን በህዝቡ ውስጥ አስፍኖታል። ስለዚህ እናንተ ነገሮች የተበላሸ ሲመስላችሁ ኢትዮጵያዊ ነን የምትሉኝ ነገር ያናድደኛል ነው ጨዋታው። የሆነ የተበላሸ ስል ኢትዮጵያዊ ነን ማንም አይገፋንም። የሆነ የከፋችሁ ሲመስላችሁ ኢትዮጵያ ትገልበጥ ትዘግዘግ። ይሄ ነው የማይጥመኝ። እኔ እንዲህ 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 የምትሉት ነገር አይጥመኝም። ተቃዋሚ ከሆናችሁ ተቃዋሚ ነው ቀጥ ኢትዮጵያ ትውደም ኢትዮጵያ ትውደም። ስለዚህ ስለ ሀገሬ እያወራሁ፣ ስለ ሀገሬ የማወራ ከሆነ ደግሞ ስለ ጠላት ነው የማወራው። በዚህ ሰዓት የኢትዮጵያ ጠላት ህወሓት ነው። ህወሓትን ደግፎ ኢትዮጵያን ጠላት ያደረገው ሁሉ የኔ ጠላት ነው። ተግባብታ። ስለዚህ ምንም ሌላ ሳይንስ እኔ ህዝብ ሰድቤ አላውቅም። መልስ ለሚሰጡ ነው የምሰጠውና ይሄንንም የማብራራው በዚህ ሊሰማቸው የማይገቡ ብዙ ደግሞ ሰዎች አሉ ከጎናችን የቆሙ እንደነ ሄርሜላ አይነት። አሁን ሄርሜላ ታያለች የኔን ዝግጅት እንደምታያውቃል። እንዲደብራት አልፈልግም። እንደዚህ አይነት የጥላቻ መንፈስ ውስጤ እንደሌለ እንድታቅ እፈልጋለሁ። በህዝብ ደረጃ እኔ ለሁሉም የታገልኩ ልጅ ነኝ በወቅቱ። አሁን ግን የሀገር ጉዳይ ነው፣ ቀልድ የለም፣ ሰዓት የለኝም ለሌላ ነገር። ይሄ ማባበል መሽለጥለጥ የማንንም ቂጥ ማባብልበት የለም። ማጥፋት ካለብኝ የራሴ ገብቻ አጠፋለሁ። እኔ ቀልድ አላውቅም። ማንም ከሀገሬ በፊት የሚደርስ ጎሳ፣ ቀበሌ፣ ዘር የለም። ማንም ከሀገሬ በፊት የሚሆን የለም፣ ሊሆንም አይችልም። ማንም ለማንም አላዝንም፣ አላስብም፣ ለሰከንድ አላስብም። የማንንም ጉዳት አላስብም። ከሀገሬ በላይ የማንንም ጉዳት አላስብም። ስለማንም መስማት አልፈልግም። ማንም ሰው ከሀገሬ against ከሆነ ያ ሰው ጠላቴ ነው። ወጥቼ ሳወራ ሁሌ የማወራው ስለዛ ሰው ነው። ይሄ የሀሳብ መሽለጥለጥ የለም እኔ ጋር። ያኔ ስለ ህዝብ አወራ ነበር፣ አሁን ስለ ሀገር ነው የማወራው።
ስለ ሀገር ሳወራ አመለካከቴ፣ አላማዬ፣ አነጋገሬ ልዩ ነው። ስለዚህ ሁለት ማስተላልፈው መልእክት ይሄ ነው። ሱዳንም አሜሪካንም ይሄ ነገራቸውን ካልተው ጠራርገው ሊወጡ ይገባል። ቱርክ እንዳደረገችው ይቅርታ ጠይቀው መግባት መቻል አለባቸው። በቃ it is what it is። ይሄ ደግሞ ይደረጋል። በተግባር እያያችሁት ነው የምነግራችሁ። ኢትዮጵያ ታላቅ ሀገር ለዘላለም ትኑር። እንኳንም ኢትዮጵያዊ ሆንኩ፣ እንኳንም ከዚህ ከወርቅ ህዝብ ተፈጠርኩ። እየሞተ እየተገደለ ሀገሬ ከሚል ምስኪን ህዝብ፣ ሆዴ ጎደለ ብሎ ኢትዮጵያ ትውደም ከማይል ህዝብ በመፈጠሬ፣ ሰው ተገደለብኝ ብሎ ኢትዮጵያ ትውደም ከማይል ህዝብ በመፈጠሬ ኩራት ይሰማኛል። ቤተሰቦቼን የማመሰግነው ደግሞ ይሄ አንተ ዘር ነው፣ አንተ እንደዚህ ነህ፣ አንተ እንደዛ ነህ አላሉኝም። የቱንም ዘር እንድጠላ ክብር ይገባቸዋል ቤተሰቦቼ። ክብር እንደዚህ አድርጎ ያሳደጉ፣ እንደዚህ አድርጌ ልጄን አሳድጋለሁ፣ እንደዚህ አድርጋችሁ ልጃችሁን አሳድጉ። ማንም የማንም ጠላት አይደለም። ስታድጉ ከሌ ጠላት ነው፣ ከሌ በዳይ ነው፣ ከሌ ጨቋኝ ነው፣ አንተን ተራራ የምታንቀጠቅጥ ነህ፣ ጀግና ነህ፣ ተኳሽ ነህ። ይሄ ነው ስህተት ውስጥ የሚከተው ሰው ልጅ። ይሄ ነው ስህተት ውስጥ የሚከተው። Prove የሆነ fact ይመስለኛል። ተግባብተናል። ስለዚህ እጅግ ነው የምኮራው ኢትዮጵያዊ መሆኔ። የክብር ማንነት እንዴት ደስ የሚል ማንነት ኢትዮጵያዊነት ደስ ሲል ውስጤ ኢትዮጵያዊ ነኝ ስል ስለ ዘር አላስብም። ጥንቅር ገደል አባቱ ይግባ። እኔ ዘር እኔ ስወለድ ዘር አልነበረኝም። ኢትዮጵያዊ ግን ነበርኩ ስወለድ። ይሄ የቀበሌ ማንነት ሊበሉ ያሰቧትን ዶሮ ማለት ኩራት ልትኮሩ ቀና ብላችሁ ኢትዮጵያ ለምን የአሜሪካ ኔቶ አይወጋም ኢትዮጵያን? የምንሞተው ኢትዮጵያዊ ነን እያልን ነው። እኛ ልዩነታችን እዚህ ጋር ነው። ከርሴ ስለጎደለ ኢትዮጵያ ትውደም አልልም አልልም። ስለሞትኩኝ ኢትዮጵያ ትውደም አልልም። መሪውን ስለጠላሁት ኢትዮጵያ ትውደም አልልም። ጀነራሉን ስለጠላሁት ኢትዮጵያ ትውደም አልልም። እጅግ የምወደው እንደው እንዴት ልግለጥላችሁ፣ ደስ ሲል ኢትዮጵያዊነት ደስ ሲል በቀበሌ አይደለም፣ ቀበሌ አይገልጸኝም፣ እኔ ክልል አይገልጸኝም፣ እኔ አገር ነው የሚገልጸኝ። አገር ይኸውላችሁ፣ አገር ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ። እኔ አፋር ነኝ፣ እኔ ወላይታ ነኝ፣ አማራ ነኝ፣ ኦሮሞ ነኝ፣ ሱርማ ነኝ፣ ቱርሚ ነኝ፣ በና ነኝ፣ ሐመር ነኝ፣ ሀዲያ ነኝ፣ ከምባታ ነኝ፣ ጉራጌ ነኝ፣ አፋር ነኝ። ይሄ ነው የኔ ማንነት። ሁሉ ቦታ እኔ ነኝ፣ ሀገሬ ነው ኢትዮጵያ። እንደዚህ አይነት ህዝብ መሃል በመሆኔ የትግሌ መጨረሻም ደግሞ ኢትዮጵያ ብዬ በመነሳቴ እንዴት አይነት ኩራትና ድፍረት እንደሚሰማኝ፣ የሀገሬ አይደለም ለአፍሪካ ኩራት የሆነን ህዝቦች ነን። እውነቴን ነው የምነግራችሁ። በኩራት የምትናገሩት ማንነት ያ ሽንፈት የሚባል በውስጣችሁ እንዳታሰሙ እስከ መጨረሻ ይኸው 400 ዓመት መታገል ካለብን የምንታገልለት ማንነት ኢትዮጵያዊነት ነው። ነገ ወጥተው 4 ኪሎ ላይ የጎሰጎሷቸው መትረየስ ይዘው ወጥተው ይተኩሳሉ። ይሄን ተቆጣጠርን ስነ ልቦናችን ከምን ጊዜውም በላይ አይ እዛ ያለው ካለቀ እኛ እንሄዳለን የሚል ስነ ልቦና ነው የሚያስፈልገው። አንፋታም ነው የምላችሁ፣ እግዚአብሔርን ነው የምላችሁ። ይሄ ነው የኛ ኢትዮጵያዊነት። አገራችንን እንወዳለን። ይሄ እንደ ድሮ ኢትዮጵያ የሚለውን ቃል አህዳዊ፣ እሱ እንዲህ ነው፣ እሷ እንዲያ ናት፣ ያ ዘር ነው የምትሉት ነገር ሌላውን ብሔር የመናቅ ነው። ኢትዮጵያ ስትል ወላይታው ቆሞልሃል፣ ሁሉ አፋሩ ሁሉ አይታችኋል አይደለም? ሀገሬ ብሎ አፋሩ አይታችሁታል። አፋሩን no ነው ያላችሁ። No, you hate Ethiopia, you hate me። የኢትዮጵያ ጠላት ነህ፣ you my enemy። አፋር ጎጃሜ ነው፣ አፋር ጎንደሬ ነው። እናንተ ግን ያንን የኢትዮጵያዊነት ትንክርት ትርክት ለአንድ ህዝብ ለአማራው ብቻ ሰጥታችሁት አማራውን አስነከሳችሁት፣ አስገፋችሁት። እውነት ግን ራሷን አወጣች። ሁሉ ነው የተረዳው የእናንተን ተንኮል። ያልተረዳ አንድ ብሔር የለም። በስራቸው የጎሰጎሳቻቸው በከርስ የያዛችኋቸው ደንቆሮዎች ካልሆኑ በስተቀር በዚህ ሰዓት ተነስቶ የጨቆነኝ ይሄ ብሔር ነው አይልም። No ነው የሚል no። አየን፣ አሁን ሙከራውን አየን። እኔ ሐዋሳ ልጅ፣ ሐዋሳ ነው ያደግኩት። አንድ በጣም የሚገርም አባባል አለ በሲዳምኛ፣ ወላቲኖ ወሺቺ ጋሚኪኒ ዲያጉራን ነው ይላሉ ሲዳማዎች። የሲዳማ አባባል ትርጉሙ ልንገራችሁ። ወላቲኖ ወሺቺ ጋሚኪኒ ዲያጉራን ነው ማለት ይሄ ያሸተታችሁ ውሻ ሳይነክሳችሁ አይተውም ማለት ነው ትርጉሙ። ከባድ ከባድ ቃል ነው። በጣም የሚገርመኝ ተረት፣ እግዚአብሔር ነው የምላችሁ። እና ህወሓት የሚያስበው ስለ ራሱ ነው። ላጠቃልል፣ ወሬን አልንዛዛባችሁ። ዛሬ like የምታደርጉት ስለበለጠ ማንም interrupt አላደረገኝም። እኛ ኢትዮጵያውያን ነን። ከኢትዮጵያዊነት ውጪ ተስፋ የለንም፣ ማንነት የለንም። ተግባብተናል። ማንነት የለንም። ያለን አማራጭ እንደ ህዝብ አብሮ መቆም እና መበልጸግ ነው። መነሳት ነው ያለብን። በቃ ያለበለዚያ ይበትኑናል። ስደተኛ ነው የምንሆነው፣ ረሃብተኛ ነው የምንሆነው። Already ረሃብተኛ አድርገውናል፣ ግን እንቀየራለን። ችግር የለም፣ ይሄ ያልፋል። ተስፋ የለንም። እንደ ሲሪያ እንደ ሊቢያ ነው የምንሆነው። ዛሬ ሊቢያውያን ተጸጽተው የጋዳፊን ልጅ፣ የሞት ፍርድ የተፈረደበትን የጋዳፊን ልጅ እሱን እንምረጠው፣ የአባቱን ኃጢአት በሱ ይቅር በለን ብለው የጋዳፊ ልጅ ሊመረጥ ነው አሁን። ሊቢያን አጥፍተው እነዚህ አሜሪካኖች ምንም ያልሆነ ህዝቡ በድሎት የሚኖር ምንም ያልጎደለበት ሀገር አፍርሰው ዛሬ ሊቢያ የኛ ወንድሞቻችን መሞቻ ሆኗል። ምንም ችግር የሌለበት ሀገር አባልቶ አባልቶ ህዝቡ። ዛሬ ግን ህዝቡ ገብቶ ጥፋቱ አባቱን መመለስ ባይችል ልጁን ለመምረጥ፣ ልጁ እኮ የሞት ፍርድ ተፈርዶበታል። No፣ ፍርዱን አንፈልግም፣ ምንም አይነት ፍርድ አንፈልግም በሱ ላይ፣ መልሳችሁ ግን ስልጣን ላይ ያውጡልን ብለዋል። ስለዚህ ይሄ ተንከሲስ የሆነ idea ይዘው የተነሱት idea አስበው ካልተሳካላቸው ስንኩል ideology የተነሳ እንጂ ለየትኛው ብሔር ለማ የሚጠቅም ሆኖ ነው ከነሱ ጎን ቆማችሁ የምታጨበጭቡት? አንዳንዶቻችሁ ለማን ነው የሚጠቅመው የነሱ ጉዞ? ምንድነው የያዙት ሀሳብ? ከ1968 69 ጀምሮ ያቀዱትን ደብተር ይዘው ነው ብብታቸው ስር ሀገር የመሩት። ከዛ ካልሆነስ በኋላ that's the same thing they want to do። ምን አይነት ስንኩልነት ነው? ወሬ በአጭሩ ላይ ወይዘሮ ቦጋለች የምትባል ሴትዮ ጽፌ ካያችሁ late ሆናችሁ የገባችሁ አዲስ አበባ ነዋሪ ናቸው። ቤታቸውን ሸጠው 2 ሚሊዮን ብሩ ለመከላከያ እርዳታ ብለው ሰጡ። ይሄ የኢትዮጵያዊነት ስሜት ነው። ይሄ የሚነግራችሁ ነገር ስላለ ነው። ለምሳሌ እንዲሆን ነው ይህንን ነገር የተናገርኩት። ተግባብተናል። ስለዚህ my brothers and sisters፣ በሁሉም ቦታ ያላችሁ ሽንፈት ምንድን ነው? መሸነፍ ማለት psychologically ስነ ልቦና ነው። የሚሸነፈው ስነ ልቦና ነው። አንድ አካል ይሸነፋል፣ ተመልሶ ይመጣል፣ ያሸንፋል። የሚያሸንፈው ታዲያ ስነ ልቦና ሲኖር ነው። ስነ ልቦናችሁን የሚሰርቅ የውሸት ሚዲያ መኖር የለበትም። ትግል ቀጣይነት ነው ያለው። የተጀመረ እንጂ ያለቀ ትግል የለም። እስከ መጨረሻው በኢትዮጵያዊነት ስሜትና ስነ ልቦና ከሄዳችሁ ግን እናሸንፋለን። ምንም ችግር የለው። That's gonna happen። ተግባብተናል። ስለዚህ እኛ ኢትዮጵያውያን በጣም ልንኮራ ይገባል። እናንተ አክቲቪስቶች ለመጨረሻ የምናገረው እውነት ኢትዮጵያዊ ከሆናችሁ ሁለት አማራጭ ነው ያላችሁ። አንደኛው መዝመት ነው፣ ሄዶ መቀላቀል ነው። ሁለተኛው በዚህ ሰዓት የአገርን image፣ በዚህ ሰዓት ትግል ላይ ያለውን አካል ስነ ልቦና የሚጎዳ ነገር አትናገሩም። ትክክለኛ ኢትዮጵያዊነት ካለ ውስጣችሁ። የእናንተ ኢትዮጵያዊነት ግን ከስራችሁ ጋር ከንግዳችሁ ጋር የተያያዘ ከሆነ ቀጥሉበት። Just say things፣ በቃ negative የሆነ ነገር every day yap yip yap በሉ። Negative things every day, it's not helping anybody። ማንንም help አላደረገም። ተግባብተናል። ስለዚህ ቀና በሉ፣ እመጣለሁ።